سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ታዳሚያን እንደምን ከርማችኋል? እንደምን ሰንብታችኋል? አላህ በኸይር ነገር ላይ ይሰብስበን። አላህ በኸይር ነገር ላይ ያገናኘን። እንደምታስታውሱት ከዚህ በፊት አንድ ርዕስ ጀምረን ነበረ፣ በነቢዩ ዓለይሂ ሰላቱ ወሰላም አኽላቅ ስነ ምግባር ዙሪያ። ባለፈው ፕሮግራማችን ስለ አኽላቅ ምንነት እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ስለ አኽላቅ የተናገሩትን ነገር አስታውሰን ነበር ማለት ነው። ዛሬ በቀጥታ ኢንሻአላህ ወደ ነቢዩ ዓለይሂ ሰላቱ ወሰላም አኽላቅ እንገባለን። እኛም ደግሞ ይህን አኽላቅ መላበስ እንዳለብን፣ ነቢዩ ዓለይሂ ሰላቱ ወሰላም መከተል እንዳለብን አላህ ሱብሓነሁ ወተዓላ ነግሮናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። በእርግጥም ነቢዩ ዓለይሂ ሰላቱ ወሰላም በሳቸው ፈለግ ላይ፣ በሳቸው መንገድ ላይ እሳቸው ለኛ ሞዴል እንደሆኑ አላህ ሱብሓነሁ ወተዓላ ነግሮናል ማለት ነው። ስለዚህ የእሳቸው አኽላቅ ሲነገር እኛም ያንን አኽላቅ እንድንላበስ ነው አላህ ሱብሓነሁ ወተዓላ የሚነግረን፣ ነቢዩ ዓለይሂ ሰላቱ ወሰላምም የሚነግሩን ማለት ነው። የመጀመሪያውና ነቢዩ ዓለይሂ ሰላቱ ወሰላምን አኽላቅ የምንጀምርበት ነቢዩ ሰለላሁ ዐለይሂ ወሰለም ጌታቸውን ምን ያክል ይፈሩ ነበረ? ከጌታቸው ጋር የነበራቸው አኽላቅ ምን ነበር? ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ጋር የነበራቸው ስነ ምግባር ምን ነበረ የሚለውን ኢንሻአላህ እንመለከታለን። እንደ ነቢዩ ዓለይሂ ሰላቱ ወሰላም አላህን የሚፈራ የለም። እሳቸውም ተናግረዋል። ኢኒ ለአኽሻኩም ሊላሂ ወአትቃኩም፣ እኔ ከናንተ የበለጠ አላህ ሱብሓነሁ ወተዓላ እንፈራለሁ፣ ከኔ የበለጠ አላህን የሚፈራ የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም የሆነበት ምክንያት ለምንድን ነው? አላህ ሱብሓነሁ ወተዓላን በትክክል አውቀውታል። ነቢዩ ዓለይሂ ሰላቱ ወሰላም የአላህ ማንነት በትክክል ገብቷቸዋል፣ ተረድተውታል አላህ ሱብሓነሁ ወተዓላ ማለት ነው። በተጨማሪም ደግሞ አላህ ጀሀነምንም አሳይቷቸዋል፣ ጀነትንም አሳይቷቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ከእሳቸው የበለጠ አላህን የሚፈራ በምድር ላይም የለም አይኖርምም ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ሱብሓነሁ ወተዓላ ያላቸውን ፍራቻ የሚያመላክቱ ደግሞ ብዙ ነገራቶች አሉ፣ ብዙ መንገዶች አሉ፣ በተግባራቸው ያሳዩን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የአላህ ሱብሓነሁ ወተዓላ ድንበር ሲጣስ፣ የአላህ ሱብሓነሁ ወተዓላ ሐድ ሲነካ እንደ ነቢዩ ዓለይሂ ሰላቱ ወሰላም ተቆጪና ተናዳጅ የለም። ለምን? አላህን ስለሚፈሩ፣ ከአላህ የሚመጣውን ቅጣት ስለሚፈሩ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችንም ተቆጥተው ነበር የሚያስተካክሏቸው፣ ተቆጥተው ነበር የሚመሯቸው ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ሰሓቦችንም ሲመክሩ ኢተቂላህ ሐይሱማ ኩንት፣ የትም ብትሆን አላህን ፍራ፣ የትም ቢሆን አንድ ሰው አላህን መፍራት እንዳለበት ነበረ ሰሓቦችን የሚመክሩት ነቢዩ ዓለይሂ ሰላቱ ወሰላም። አንድ አያ ብቻ ነቢዩ ሰለላሁ ዐለይሂ ወሰለም ሌይል ሰላት ሲቆሙ፣ ሌይል ሰላት እየሰገዱ አንዳንድ ጊዜ አንድ አያም ብቻ እየደጋገሙ ሌሊቱ ይነጋ ነበር ይባላል። ፈጅር አዛን ይባል ነበር ነቢዩ ሰለላሁ ዐለይሂ ወሰለም አንድ አያ ብቻ እየደጋገሙ ማለት ነው። ያን በመፍራት፣ አያው የሚያመላክተውን ነገር በመፍራት ማለት ነው። ከዕለታት አንድ ቀን አንድ አያን ነቢዩ ሰለላሁ ዐለይሂ ወሰለም በጣም ብዙ ጊዜ ደጋገሙ። إن تعذبهم فإنهم عبادك وإن تغفر لهم فإنك أنت الغفور الرحيم። إن تعذبهم አንተ ብትቀጣቸው፣ አላህ ሱብሓነሁ ወተዓላ በቁርአን ውስጥ የጠቀሰው አያ ማለት ነው። إن تعذبهم فإنهم عبادك፣ አንተ ብትቀጣቸው እነሱ የአንተ ባሪያዎች ናቸው፣ እንደፈለክ ማድረግ ትችላለህ፣ መብትህ ነው፣ ባሪያዎች ናቸው ማለት ነው። ይቅር ብትላቸው ደግሞ፣ አውፍ ብትላቸው ደግሞ የባሰ ደግሞ አንተ መሐሪ ነህ፣ የባሰ ደግሞ አንተ ባህሪህ ወንጀልን መሐሪ የሆንክ ጌታ ነህ የሚለውን የቁርአን አንቀጽ ሲደጋግሙ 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 ጅብሪል ዓለይሂ ሰላም መጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም። በጣም ከመፍራታቸው የተነሳ ባሪያዎች፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ወይ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ወደ ጀሃነም እንዳይሄዱ ካላቸው ፍራቻ የተነሳ ይህን አያ ሲደጋግሙ፣ በጣም ሲደጋግሙ አላህ ሱብሓነሁ ወተዓላ ጅብሪል ላከ። ጅብሪል መጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ምን አላቸው? ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ለራስዎም እርጋታ ይኑሮት፣ እንዲሁም ደግሞ ለራስዎም ያስቡ። አላህ Subhanahu Wa Ta'ala ሰላምታን ልኮሎታል። አላህ ሰላም ብሎታል። እንዲሁም ደግሞ እኛ በአንተ ኡመት ላይ አናስከፋህም፣ እናስደስትሃለን። በአንተ የሚከፋህ ነገር፣ አንተን የሚያስከፋ ነገር ለአንተ አናደርስም፣ ወይ ደግሞ በኡመትህ ላይ አንተን የሚያስከፋን ነገር አናደርስም ብሎ አላህ Subhanahu Wa Ta'ala መልእክቱን ልኮልሃል ብሎ ጅብሪል ዓለይሂ ሰላም መልእክት ይዞላቸው መጣ ማለት ነው። ስለዚህ ይህን ያክል አላህን ይፈሩ ነበር ነብዩ ዓለይሂ ሰላቱ ወሰላም። ሌይል ተረከዛቸው እስኪሰነጣጠቅ ድረስ ይቆሙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ተረከዛቸው እስኪሰነጣጠቅ ወይም ደግሞ ተረከዛቸው እስኪያብጥ ድረስ አላህ Subhanahu Wa Ta'ala ይገዙ ነበር፣ ዒባዳ ያደርጉ ነበር፣ ሰላት ይሰግዱ ነበር። ተጠየቁ፣ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ለራሱ ለነፍሶ ለምን አያዝኑም? ይህ ሁሉ ሌሊት እንደዚህ እየቆሙ እግሮት እስኪያብጥ እግሮት እስኪሰነጣጠቅ እስኪደርሱ ድረስ ለራሶት ለምን አያዝኑም? አላህ የበፊት ወንጀሎ ምሮሎት የለ እንዴ? ለወደፊት የሚሰሩትን ወንጀል ምሮሎት የለ እንዴ? ይህ ሁሉ ጭንቅ ምንድን ነው? ይህ ሁሉ መከራ ምንድን ነው ሲባሉ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ Subhanahu Wa Ta'ala በፊት ያለፈውን ወንጀል ምሮልኝ፣ ወደፊት የምሰራውን ወንጀል ምሮልኝ፣ እንግዲያውስ እኔ አመስጋኝ ባሪያ አልሆንም ወይ? አላህን አላመሰግንም ወይ? በዚህ ነገር እንኳን አላህ Subhanahu Wa Ta'ala ለኔ ያደረገልኝን ነገር መመለስ ባልችልም ትንሽ እንኳን ወደ አላህ የምቃረብበትን ነገር አልሰራም ወይ አላደርግም ወይ ብለው ነብዩ ዓለይሂ ሰላቱ ወሰላም መለሱ ማለት ነው። ከዕለታት አንድ ቀን እናታችን አይሻ ምን ይሉናል? ሌሊት ላይ ከጎኔ ነብዩ ሰለላሁ ዐለይሂ ወሰለም አጣኋቸው። በእጅ ብዳብስ የሉም ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ በዚያ በእንቅልፍ ልቤ እጄን መዘርጋት ጀመርኩ፣ መደባበስ ጀመርኩ ፍራሹም ማለት ነው። ቤታቸው ነብዩ ሰለላሁ ዐለይሂ ወሰለም በጣም ጠባብ ናት፣ ትንሽ ነበረች ማለት ነው። ሐታ ነብዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ሲናገሩ ሱጁድ ሲወርዱ ቆንጠጥ ያደርጉኝ ነበር፣ እግሬን እንድሰበስብ ማለት ነው። ሱጁድ የሚያደርጉበትን ቦታ እንዲለቁ ወይ ደግሞ እንድለቅላቸው እግሬን ቆንጠጥ ያደርጉኝ ነበር። እግሬን ሰበስብላቸዋለሁ፣ ሱጁድ ያደርጋሉ። ከዚያ በኋላ እንደገና ሲቆሙ እግሬን ዘረጋ ነበር ያሉ። በጣም ጠባብና ትንሽ ነበረች ማለት ነው። አንዴ አጣኋቸው ከጎኔ፣ በእጄ ስደባብስ የእግራቸው የስረኛው እግር ላይ እጄ አረፈች፣ በጣም ቀዘቀዘኝ አለች እናታችን አይሻ ማለት ነው። የታችኛው የስረኛው እግራቸው ላይ ለምን እሳቸው ሱጁድ ላይ ነው ያሉት ማለት ነው። ሱጁድ ላይ ነው ያሉት። የእናታችን አይሻ እጅ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም የስረኛው እግራቸው ላይ ተለጠፈና ቀዘቀዘኝ። በዚህን ጊዜ ብንን ብዬ ተነሳውና ሳዳምጥ ነብዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጋሉ። እዚያው ሱጁድ ላይ ሆነው አላህን ይማጸናሉ። አላህ Subhanahu Wa Ta'ala ዱዓ ያደርጋሉ። اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا أحصي ثناء عليك أنت كما أثنيت على نفسك የሚለውን አላህ Subhanahu Wa Ta'ala ይለምናሉ። ጌታዬ ሆይ ባንተ በውዴታ ባንተ በምትወደው ነገር በምጠላው ነገር እቆጠባለሁ። አንተ በወደድከው ነገር ከምጠላው ነገር እቆጠባለሁ። ኒዕማም ከአንተ ነው፣ ስጦታም ከአንተ ነው፣ ወደ አንተም ነው ደግሞ የሚመለሰው የሚለውን ዱዓ ነብዩ ሰለላሁ ዐለይሂ ወሰለም እዚያው ስጁድ ላይ ሆነው ሲያደርጉ ሰማሁኝ ትላለች እናታችን አይሻ ማለት ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ተቅዋቸው የሚገለጸው አላህ Subhanahu Wa Ta'ala መፍራታቸው የሚገለጸው በዚህ በዒባዳቸው ብዛት ነው። በአንድ ቀን ውስጥ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ በአንድ ቀን ውስጥ እኔ ወደ አላህ Subhanahu Wa Ta'ala ከ70 ጊዜ በላይ እመለሳለሁ። ከ70 ጊዜ በላይ ተውባ አደርጋለሁ። ከ70 ጊዜ በላይ አስተግፊሩላህ ወአቱቡ ኢለይክ እላለሁ። በሌላ ዘገባ ደግሞ በአንድ ቀን ውስጥ 100 ጊዜ ወደ አላህ Subhanahu Wa Ta'ala እመለሳለሁ። ይህ ማለት ምንድነው? የተቅዋ ነቲጃ ነው ማለት ነው። የተቅዋ ፍሬው ነው ማለት ነው። ተቅዋ ስላለ ነው፣ አላህን ስለፈሩ ነው ነብዩ ዓለይሂ ሰላቱ ወሰላም ወደ አላህ Subhanahu Wa Ta'ala ኢባዳ የሚያበዙት፣ አምልኮት የሚያበዙት ማለት ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም በዒባዳ የሚበልጣቸውም የለም። ሶስት ሰሃቦች ወደ ነብዩ ዓለይሂ ሰላቱ ወሰላም ቤት ሄዱና ጠየቁ። ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ የሚሰሩትን ስራ ሚስቶቻቸውን ጠየቁ። መስጂድ ውስጥ እናያቸዋለን፣ የሚሰሩትን ስራ እናያለን መስጂድ ውስጥ። ቤት ሲገቡ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው የሚሰሩት፣ ምንድነው የሚያደርጉት ሲባሉ ሚስቶቻቸው መለሱላቸው። ቤት ሲገቡ እንደዚህ ይሰራሉ፣ እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ ተነገራቸው። እነዚህ ሰሃቦች ከአነሁም ተቃሉሃ ይህን የነብዩ ሰለላሁ ዐለይሂ ወሰለምን ስራ አሳንሰው ተመለከቱ። ለምን? ነብዩ ዓለይሂ ሰላቱ ወሰላም ከዚህ በፊት ወንጀላቸው የተማረላቸው፣ ለወደፊት ወንጀላቸው የሚማርላቸው የተማረላቸው ነብይ ናቸው። ስለዚህ ትንሽ ኢባዳ ቢሰሩ ይበቃቸዋል፣ በቂያቸው ነው። ስለዚህ እኛ ደግሞ አስበልጠን መስራት አለብን፣ ብዙ መስራት አለብን ብለው ተናገሩ። በዚህን ጊዜ ለነቢዩ ዓለይሂ ሰላቱ ወሰላም ተነገራቸው። እነዚህ ሰዎች ምን እንዳሉም የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች ነገሯቸው። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ፣ ተናደዱ። ሄደው ሚንበር ላይ ወጡ። ፈማ ባሉ ልቀውም የቁሉነ ከዛ ወከዛ፣ ከእናንተ ውስጥ ሰዎች አሉ እንዲህ እንዲህ አይነት ንግግር የሚናገሩ። እነዚህ ሰዎች ምንድን ነበር የተናገሩት? ምንድን ያሉት? አንዱ ምን አለ? እኔ ካሁን በኋላ ሚስት አላገባም። ለምን? ሚስት ካገባው ከኢባዳ busy ታደርገኛለች፣ ከአላህ ስብሓነሁ ወተዓላ አምልኮት busy ስለምታደርገኝ እኔ ሚስት አላገባም አለ። ሁለተኛው ደግሞ እኔ ካሁን በኋላ እንቅልፍ የሚባል ነገር አልተኛም፣ ሌሊቱን ሙሉ ስሰግድ ነው የማድረው። ሶስተኛው ሰው ምን አለ? እኔ ከአሁን በኋላ ሁሌም እጾማለሁ አልበላም አለ። ሶስቱ ሰዎች ይህን ነገር ተናግረው ለአላህ ስብሓነሁ ወተዓላ ቃል ገቡ። ይህ ነብዩ ሰለላሁ ዐለይሂ ወሰለም አስቆጣቸው፣ አናደዳቸው። ሚንበር ላይ ወጡና ምን አሉ? إني لأخشاكم لله وأتقاكم፣ እኔ ከናንተ የበለጠ አላህን እፈራለሁ፣ እኔ ከእናንተ የበለጠ ወደ አላህ ስብሓነሁ ወተዓላ ፈሪ ነኝ። ስለዚህ እኔ ሚስት አገባለሁ፣ እኔ እተኛለሁ፣ እሰግዳለሁ፣ እኔ እበላለሁ፣ እጾማለሁ። فمن رغب عن سنتي فليس مني፣ ከኔ ሱና አፈንግጦ የወጣ ከኔ አይደለም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ተቅዋቸው ይህን ያክል ነው ነብዩ ዓለይሂ ሰላቱ ወሰላም። ለአላህ ያላቸው ፍራቻ ይህን ያክል ነው ነብዩ ዓለይሂ ሰላቱ ወሰላም። ስለ ጀሃነም ሲያስታውሱ ነብዩ ሰለላሁ ዐለይሂ ወሰለም፣ ስለ ጀሃነም የሚናገር አያ ሲያገኙ ነብዩ ዓለይሂ ሰላቱ ወሰላም ቆም ብለው ያለቅሱ ነበረ። በጣም ያለቅሱ ነበረ። ለሰሓቦችም ነብዩ ሰለላሁ ዐለይሂ ወሰለም ይሉ ነበረ፣ ለው ተዕለሙነ ማ አዕለም ለደሒክቱም ቀሊለን ወለበከይቱም ከሲራ። እኔ ያወቅኩትን ነገር ብታውቁ እኮ ትንሽ ስቃችሁ ብዙ ታለቅሱ ነበር ነብዩ ሰለም። እንዲሁም ደግሞ ከሚስቶቻችሁ ጋር እንደፈለጋችሁ አትሆኑም ነበረ። እንዲሁም ደግሞ ሜዳ ላይ ወጥታችሁ ጌታችሁን ትማጽኑ ነበር። አላህ ወደ ጀሃነም እንዳይወስዳችሁ፣ አላህ ወደ እሳት እንዳይወስዳችሁ አላህን ትማጽኑ ነበር፣ አላህን ትለምኑ ነበር፣ እኔ ያወቅኩትን ነገር ብታውቁ። ስለዚህ አላህን በሐቂቃው በእውነታው የፈሩት ነብዩ ዓለይሂ ሰላቱ ወሰላም ለምንድን ነው? በሐቂቃ አላህን ስላወቁት ነው። የአላህን ማንነት ስላወቁ ነው። የአላህን ቅጣት ስላወቁ ነው። የአላህን አያያዝ ስላወቁ ነው። ነብዩ ዓለይሂ ሰላቱ ወሰላም የአላህ ቅጣት መቼ እንደሚመጣ አይታወቅም፣ መቼ እንደሚወርድ አይታወቅም። ስለዚህ አላህን ይፈሩ ነበር ነብዩ ዓለይሂ ሰላቱ ወሰላም፣ ወደ አላህ ይቀርቡ ነበር በዒባዳ ማለት። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ከጌታቸው ጋር የነበራቸው አኽላቅ፣ ከአላህ ጋር የነበራቸው ስርዓት አላህን መፍራት ነው፣ ለአላህ ታዛዥ መሆን ነው። ሁላችንም አላህ ስብሓነሁ ወተዓላን የምንፈራ ሰው አላህ ያድርገን። አላህን ፈርተን ጀነትን የምናገኝ ሰው አላህ ስብሓነሁ ወተዓላ ያድርገን። የእሳቸውን አኽላቅ የምንላበስ አላህ ያድርገን። የዛሬውን ፕሮግራም ኢንሻአላህ በዚህ ላይ እናበቃለን። በሚቀጥለው ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።